ሰላም ሰላም፣ እንዴት ናችሁ? ዛሬ እኔ ፓስተር ጉልማ የፈለግኳችሁ ከሌላ አካባቢ የመጣችን አንዲት ፓስተር ላስተዋውቃችሁ ነው። ባይገርማችሁ ይቺ ፓስተር አሁን ከኛ ጋር አለች። እናም ከፓስተሯ ጋር ከዚህ በኋላ አብረን የምንቀጥል ይሆናል። ቆይ ግን ስሟ ማን ይመስላችኋል? ፓስተር ጫልቱ? አያያያይ አይደለም። ያው በቃ እሷ በጣም ቆንጆ ስለሆነች ስሟ የሚሆነው ፓስተር ሞናሊዛ ነው። እና ለማንኛውም እኔ ይቺን ቆንጆ ፓስተር የፈለገችውን ነገር ላደርግላት ፈቃደኛ ነኝ። በቃ የእሷን ጉዳይ በእኔ ጣሉት። ለከተማው አዲስ ስለሆነች እኔ እንከባከባታለሁ።
Juwan Mix on the beat.
Bó fẹ́ mi kí n fẹ́ o, kó jáyà kí n jọ́kọ̀ o, kájọ máa ṣe láyà lọ́kọ̀ o. When you try.
እንዴ አንተ የማትረባ ሹፌር ለምንድን ነው ያረፈድከው? ምን ሆነ ነው የሁሉ ሰዓት የቆየከው? ጀዝባ፣ ስራን በአግባቡ መስራት ነበረብህ ነው ወይስ መኪና መንዳት በደንብ አትችልም? ለማንኛውም ለዚህ ድርጊት አስከፍልሃለሁ። ወይ ጉድ! አሁን አንተ የዚች ቆንጆ ሹፌር እንደሆንክ ማን ያምናል? ቆይ አንተ ማን ደግሞ ስለ እሷ ምን አገባህ? በል አሁን ከዚህ ጥፋ። ዝም በል። ይቅርታ እንደመጠየቅ እኔ ምን አገባ ትለኛለህ? የማትረባ። ቆይ አሁን ከስራ ላባርህ። ቆይ እንደውም ለዚህ ጥጋብህ እንካ ቅመስ። አው ይቺን ቆንጆ በማጉላላትህ ገና ብዙ የማትወጣው ችግር ይጠብቃል። አንተ ያመሃል እንዴ? ምን ሆነ ነው የምጮህበት? እሱ እኮ ሹፌሬ ሳይሆን ወንድሜ ነው። በቃ አሁንም አይለቅም። ቆይ ምን አንቀለቀለ እንዴ? አንቺ ደግሞ እኔ አንቺ ወንድም መሆኑን መች አወቅኩ? አይ ሹፌሬ ቢሆን ራሱ እንደዚህ ማድረግ አልነበረብህም። ለማንኛውም እኔ አያገባኝም። ችግርህን ራስህ ተወጣ የማትረባ። እሺ አጅሬ፣ እኔ እሷ ወንድም እዚህ ያለው አንተ ስለ እሷ ምን አገባህ? በል ለማንኛውም እኔም በጥፊ ለተማታህበትና ለተሳደብክበት አስከፍልሃለሁ። በል አሁን እዚህ ወደ ሲኦል ሳልክ በፊት መኪና ውስጥ ግባ። እባካችሁ ልቀቁኝ! እባካችሁ ተውኝ! የዛሬን ይቅር በሉኝ። እንዴ አንቺ ፓስተር አይደለሽ እንዴ? አስማሚን እንጂ። ወይኔ ጉዴ! ኧረ እባካችሁ ልቀቁኝ! ወይኔ! እስካሁን ድረስ ቪዲዮን እያያችሁ ከሆነ በጣም ተመችቷችኋል ማለት ነው። ስለዚህ አሁኑኑ ቪዲዮን like ያድርጉ። እንደዚሁም ደግሞ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe ያድርጉ። አሁን ወደ ቀጣይ ቪዲዮ እናልፋለን። አህ አህ ወይኔ በእነዚህ አደገኛ ሌቦች አህ ለትንሽ ተይዤ ነበር። በፈጣሪ ቆይ አሁን ምንድን ነው የሚሻለኝ? ሲያናድድ። መጀመሪያም ከእነዚህ አደገኛ ሌቦች 10,000 ብሩን መበደር አልነበረብኝም። ሆ እነዚህ አራጣ አበዳሪዎች እኮ ከአንድ ወር በፊት የተበደርኳቸውን 10,000 ብር ልሰጣቸው ጊዜ በአንድ ወር ውስጥ 70,000 ብር ወልዶ አሁን ያለበት 80,000 ብር ነው ይላሉ እንዴ? ሆ ግን እንኳንም አመለጥኳቸው እንጂ ዛሬማ ይገሉኝ ነበር። በቃ አሁንም ሳያዩኝ በፊት ከዚህ አካባቢ ቶሎ ብዬ መጥፋት አለብኝ። ኮጆ ከተደበክበት ውጣ፣ ካልሆነ ግን በአንተ ምክንያት ሌሎች ንጹሐን ሰዎችን እናግታለን። እንዴ እንዴ! ወይኔ እነዚህ አደገኛ ሌቦች ይቺን ቆንጅዬ እያፈኗት ነው። አይ ይቺን ቆንጆማ ከእነዚህ ሌቦች እንዴትም ብዬ ማዳን አለብኝ። Hello hello፣ አቤ እባክህ በጣም ትልቅ ችግር ውስጥ ገብቻለሁ። እነዛ መጥፎ አራጣ አበዳሪዎች በእኔ ምክንያት ሌላ ሰው እያገቱ ነው። ደግሞ ለፖሊስ እንዳልደውል ፖሊሶቹ እስኪመጡ ድረስ ሌቦቹ ልጅቷን ይዘው ይሰወራሉ። አረ ጨነቀኝ፣ ምን ላድርግ? ይኸውልህ ኮጆ፣ በአንተ ምክንያት ሰው መጎዳት የለበትም። ስለዚህ ሌቦቹ ችግራቸው ከአንተ ጋር ስለሆነ በቃ ሌላ ምንም አማራጭ ስለሌለ ቶሎ ብለህ የሆነ መላ ፍጠርና ልጅቷን ከሌቦቹ አድናት። ፍጠን።
A few moments later.
እንዴ እንዴ፣ ምንድን ነው ነገሩ? እነዛ ሌቦች ይቺን ቆንጆ ለቀቋት ማለት ነው። ቆይ ላናግራት። ሰላም የኔ ቆንጆ፣ እነዛ ሌቦች ለቀቁሽ እንዴ? እኔ እኮ ያገቱሽ መስሎኝ ላድንሽ ነበር የመጣሁት፣ ግን በጣም ይገርማል። እንዴ ሌቦቹ ለቀቁሽ? አንተ ደግሞ ይህንን የመሰለ ውበቴን አይተው ነዋ። Wow የኔ ቆንጆ፣ ውበትሽማ አይደለም እነሱን እኔን ራሱ ቅድም እንደዛ እርዱኝ እያልሽ ስትጮይ በውበትሽ ፈዝዤ ጩኸትሽን አልተሰማኝም ነበር። ግን አሁን ራሱ ባይለቁሽ ኖሮ ዋጋቸውን እሰጣቸው ነበር። ለማንኛውም የኔ ቆንጆ ለምን በመኪናሽ ወደ ሰፈር ያሸኝኝም? ና ግባ። እነዛ ሌቦችማ እድለኛ ናቸው። ባይለቁሽ ኖሮ ወደ ሲኦል ልኪያቸው ነበር። ግን የኔ ቆንጆ እኔ ካየሁሽ ጀምሮ በጣም ነው የወደድኩሽ። በዛ ላይ ውበትሽ ከሩቁ ነው የሚያበራው። ታዲያ ማታ እራት ብጋብዝሽ ምን ይመስልሻል? ያው ግብዣዬን እንደምትቀበይኝ እርግጠኛ ነኝ። ምክንያቱም ዛሬ እነዛን የማይረቡ ሌቦች በውበትሽ አፍዘሻቸው በቀላሉ አምልጠሻል። ስለዚህ በቃ የደስደስ ማታ ብቻ አንቺ እሺ በይ እንጂ ከምታሰቢው በላይ አልጋ ላይ አስደስትሻለሁ። ታዲያ ግን አንቺ በጣም ገራሚ ሰውነት ስላለሽ እንደ ቤቲ አስሬ ድጋሜ ድጋሜ ማለት ትችያለሽ። ታዲያ ምን ታስቢያለሽ የኔ ቆንጆ? አይደል በጣም የኔ ፍቅር የኔ ሆንሽው እኮ በምክንያት ነው። ባይገርመሽ ጥሩ ሰዓት ላይ ነው የመጣሽው። በቃ በእርግጠኝነት ያ ጅል ይህንን ውበትሽን አይቶ ሊያድንሽ ይመጣል። ከዛም እኛ በቀላሉ ይዘነው 80,000 ብራችንን ተቀብለን ዋጋውን እንሰጠዋለን። ወይኔ ኮጆ ተበላው። አንቺ ሌባ ሰራሽልኝ።
ጭራሽ የዚህ አራጣ አበዳሪ ፍቅረኛ ነሽ? ወይኔ በቃ እባካችሁ የዛሬ ልቀቁኝ። ያለብኝን ዕዳ ቀስ ብዬ እከፍላለሁ። እባካችሁ ማሩኝ። ወይኔ አንቺ ሌባ፣ በዚህ ውበትሽና ሰውነትሽ አፈዘሽ ጉድ ሰራሽኝ። ወይኔ እኔም ብሎ አዳኝ። በቃ እባካችሁ ቀን ስጡኝና ብራችሁን እስከነወለዱ እከፍላለሁ። እባካችሁ የዛሬ ልቀቁኝ። ፍቅሬ እንሂድ። አረ ሰው አለ! አረ ድረሱልኝ።
ውዴ ምሳ ደርሷል፣ ላቅርብልህ? አዎ ማሬ፣ ርቦኛል፣ አቅርቢልኝ። እሺ ታዲያ ምግቡ ላይ ቃሪያ ልጨምርበት? ኧረ አንቺ ካለሽ ይበቃል። ደግሞ በሁለታችሁም ልቃጠል እንዴ? እንዴ ነገረኛው ጎረቤቴ ደህና አደርክ? እኔ ደህና ባድር ባላድር አንተ ደግሞ ምን አገባህ? አይ ነገረኛው ጎረቤቴ። ለማንኛውም በቃ ከዚህ በኋላ ይህንን ችግር ጸብ እንተውና በቃ ወደ ሰላም ለምን አንገባም? በእናትህ። ለማንኛውም እሺ እንኳን ለአዲሱ ዓመት በሰላምና በጤና ደረሰ። ምን ነው የማልደርስ መስሎ ነበር? እሺ ተማሪዎች፣ ዛሬ ያው ፈተና እንደመሆኑ መጠን የየራሳችሁን ፈተና ስሩ፣ እንዳትኮራረጁ። አሁኑኑ ፈተናችሁን ጀምሩ። አቴ ሰባተኛውስ? አንተ የማትረባ፣ እኔ እዚህ ጋር ቆሜ ትኮራረጃለህ እንዴ? ሁለተኛ ስኮርጅ እንዳላይህ። አረ teacher፣ እኔንም እኮ ስኮርጅ ባታየኝ ነው ደስ የሚለኝ። እንዴ ጓደኛዬ የት ሄደህ ነው? ይኸው እንደምታየኝ በ20,000 ብር ይህንን የመሰለ በግ ይዤ እየመጣው ነው። እንዴ ጓደኛዬ ምን ሆነሃል? ይሄ በግ እኮ በጣም ትንሽዬ እኮ ነው፣ ዶሮ እኮ ነው የሚያክለው። እንዴት በ20,000 ብር ትገዛለህ? ያማል እንዴ? እባክህ ተወኝ፣ መጀመሪያም ተሸውጃለሁ። ይቺን ዶሮ የምታክል በግማ በ20,000 ብር መግዛት አልነበረብኝም። አንተ ደግሞ እኮ ሌላ ጊዜ እኮ በግ እኮ ስገዛ በጣም አሪፍ አሪፍ በግ ነበር እኮ የምገዛው። ዛሬ እንዴት እንደተሸወድክ አላውቅም። ግን ለመሆኑ ሻጮቹ ግን ምን ብለው ሸውደው ነው እባክህ? መጀመሪያ ላይ ይህንን የያዝኩት ዶሮ የሚያክለውን በግ በ5,000 ብር ልግዛችሁ ስላቸው አይ የበጉን ማነስ አትይ፣ በጉ እኮ ዘይት ነው የሚሸናው ሲሉኝ አልቻልኩም። በቃ ወዲያውኑ ነው የገዟቸው። እሺ አቶ ምንተስኖት፣ ያው የሰጠውህን ክኒን በደንብ እየዋጥክ ነው አይደለ? አዎ ዶክተርዬ፣ ዛሬ ራሱ 6 ሰዓት ላይ ነው የዋጥኩት። እንዴ ያማል እንዴ? እኔ እኮ ክኒኑን እኮ 6 ሰዓት ሳይሆን 9 ሰዓት ላይ ነው እኮ ዋጠው ያልኩ። ያው ዶክተር፣ እኔ እኮ ክኒኑን 6 ሰዓት ላይ እኮ የዋጥኩት ባክቴሪያውን እኮ ቀደም ብዬ surprise ላደርገው ፈልጌ እኮ ነው። አንተ የምሰማው ነገር እውነት ነው እንዴ? ሚስቴን አፋቱኝ አፋቱኝ እንዳላልክ አሁን መልሰህ ታገባታለህ? አይ አንተ ይገርማል። በዛን ጊዜ እኮ ከሚስቴ ጋር እኮ የሌለ ተጣልቼ እሷን ለመፋታት ያደረግኩት ነገር የለም። ግን አሁን ግን መልሼ ያገባኋት። እኔን እኮ የገረመኝ ነገር እኮ እናንተ በጣም ስትጣሉ ነበር ማውቃችሁ እና ከሚስት ጋር ለመፋታት ራሱ ቀበሌ በጣም ብዙ ጊዜ ስትሄድ ነበር። ግን እንዴት መልሳችሁ ልትጋቡ ቻላችሁ? አይ አንተ ከተጣሏት ሚስቴ ጋር እኮ እንዴት መልሼ እንደተጋባሁ ታውቃለህ? መጀመሪያ ላይ ለመፋታት ከሚስቴ ጋር ወደ ቀበሌ እኮ ከዛ ቀበሌ የዛሬ ሳምንት ኑ የዛሬ ወር ኑ እያሉ ሲያጉላሉን በቃ የሌለ ሰለቸንና መልሰን ተጋባን።
የእኔ ፍቅር፣ ሰርጋችን እኮ እስኪደርስ ድረስ እንዴት እንደጓጓው። ይገርማል። ይሄን ያህል ጓጉተሻል? አዎ ማሬ፣ በተለይ ደግሞ የቤተሰቦቻችን በር ላይ አናስገባም ሰርገኛ እያሉ ሲጨፍሩ ማየት እንዴት እንደጓጓው። ይኸውልሽ ለቤተሰቦችሽ ማለት ነው አናስገባም ሰርገኛ ብለው እንዳይጨፍሩ ንገሪያቸው። ካለዛ ግን ከጨፈሩ ማለት ነው እኔ ልምምጥ አልወድም፣ ገላገላችሁኝ ነው የምለው። እንዴ ምን ሆነሃል? ዛሬ ደግሞ የተናደድክ ትመስላለህ። አዎ እባክህ በጣም ነው የተናደድኩት። ዛሬ እኮ አንድ team እኮ ነው ያስበላኝ። በእናትህ አንድ team። አይ ይሄን betting በቃ ተው ብትባል አልሰማም አልክ አይደል? ይቅርብ። ይሄ ቁማር እኮ አይጠቅምም። እባክህ ተወኝ። አንድ team እኮ ነው ዛሬ የሚያስበላኝ። የማይሆን ነገር እኮ የተፈጠረው። አንተ ልጅ ግን በቃ በጣም ቁማርተኛ ሆናል ማለት ነው። ይሄ ቁማር እኮ አይጠቅምም። ተው ይቅርብ። ቁማር አይጠቅምም። እንደሚጠቅመኝና እንደማይጠቅመኝ ና እንደውም በ100 ብር እንመድብ። ፍቅሬ፣ አንድ ነገር ላማክር ነበር። ምንድን ነው ማሬ? ያው ማሬ፣ ልብሶቼን ለተራቡ ሰዎች መስጠት አስቤያለሁ። እንዴ አንቺ እኮ ወፍራም ስለሆንሽ የአንቺ ልብሶች እኮ በሙሉ ሰፋፊ ናቸው። መቼስ የአንቺ ልብሶች የሚሆነው ረሀብተኛ ካለ በእርግጠኝነት አልተራበም ማለት ነው። ለዛሬ ያዘጋጀንላችሁ ቪዲዮ ይህንን ይመስላል። Subscribe፣ like፣ share እንዳይረሳ። በሌላ ቪዲዮ እስከምንገናኝ ድረስ peace፣ ይመቻችሁ።